ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ለማድረስ እዚህ ስቱዲዮ ተገኝቻለሁ። ቶማይ መኮንን መረጃዎቹን አቀብላችኋለሁ። በቅድሚያም ዋና ዋናዎቹን። በትላንትናው ዕለት የአድዋ አከባበር ጋር በተያያዘ የተፈጠረውን አሳዛኝ ክስተት አስመልክቶ የተሰጡ አስተያየቶች ደርሰውናል። እሱን ወደ እናንተ በስፋት እናደርሳለን። ፖለቲከኛ ጀዋር መሐመድ ታሪክ በአውራሪስ አይበላም ሲል አነጋጋሪ መልእክት ማስተላለፉም ተሰምቷል። አቶ ክርስቲያን ታደለ በበኩላቸው የአድዋ ድል የዓለምን ታሪክ ስር ነቀል በሆነ መንገድ የቀየረ ነው ብለውታል። ሌላው አነጋጋሪ መልእክት አቶ ብርሃነ መስቀል ነጋ ያስተላለፉ ሲሆን የአብይ አህመድ አሊ አገዛዝ ከኢትዮጵያ አልፎ በአፍሪካና በመላው ዓለም እውቅናና ክብር ያገኘውን ታላቁን የአድዋ በዓል በተገቢው ቦታና በሚገባው ደረጃ እንዳይከበር አድርጎታል ሲሉ አስተያየታቸውን ሰንዝረዋል። የሚሉትና ሌሎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በትናንትናው ዕለት የአድዋ አከባበር ጋር በተያያዘ የተፈጠረውን አሳዛኝ ክስተት አስመልክቶ የተለያዩ አስተያየቶች እየተሰጡ ይገኛሉ። አንጋፋው ፖለቲከኛ አቶ አንዳርጋቸው ጽጌ የአድዋን ድል ቀን ወደ ውርደት ቀን የቀየሩት የመንግስት ባለስልጣናት ልንወግዛቸው ይገባል ሲሉ ተናግረዋል። እንደሳቸው ንግግር በትናንትናው ዕለት በሚኒሊክና በመስቀል አደባባይ የከተማው ሕዝብ ድርሽ እንዳይል ከልክለው በበዓሉ የታደሙት የብልጽግና ከፍተኛ ባለስልጣናት፣ ካድሬዎችና ብልጽግና ድህነታቸው የታማኝነት ማሰሪያ ሰንሰለት አድርጎ በጥቃቅንና አነስተኛ ድርጅቶች ያደራጃቸው ምስኪኖች ብቻ ናቸው ብለዋል። ሌላው ህዝብ ወደ አደባባዮች እንዳይደርስ በወታደር፣ በፌዴራል ፖሊስና በከተማው ፖሊስ እንደ ከብት ከመንገድ እየተነዳ እንዲወጣም ተደርጓል ይላሉ ፖለቲከኛው። በአንዳንድ ቦታዎች በድብደባው ጉዳት የደረሰባቸው እንዳሉ መረጃዎች ደርሶናል። ሁኔታውን ለተመለከተ ቀኑ የበዓልና የደስታ ሳይሆን ከተማው በጠላት ተወሮ የሀዘን ጥላ ያጠላበት ቀን ይመስል ነበር። ይህ በወሬ ሳይሆን በአካል ወደ መስቀል አደባባይ ሂጄ ያየሁት ነው ብለዋል። እንኳን ለዚህ ቀን አበቃ የምትሉ ምጽአተኞች እንዳላችሁ አውቃለሁ። በምጽአታችሁ አላዝንም። የማዝነው ከታሪክ መማር ለተሳናቸው ብሪተኞች የሀገሪቱ ገዢዎች ነው ብለዋል በመልእክታቸው። ፖለቲከኛ ጃዋር መሐመድ ታሪክ በአውራሪስ አይበላም ሲል አነጋጋሪ መልእክት አስተላልፏል። ይህ መልእክት ያስተላለፈው በፌስቡክ ገጹ ሲሆን የሃጫሉንም ፎቶ አብሮ ለጥፎ ታይቷል። አርቲስት ሃጫሉ የአድዋን ክብረ በዓል በራሱ መንገድ በልዩ አለባበስ ሲያከብር እንደነበር የሚታወስ ነው። ይህ በእንዲህ እንዳለ የምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የአድዋ ድል የዓለምን ታሪክ ከስር ነቀል በሆነ መንገድ የቀየረ አባቶቻችን ያስመዘገቡት ገድል ነው። ድሉ የኢትዮጵያ ብቻ ሳይሆን የጸረ ቅኝ ግዛት ተጋድሎ ላደረጉ መላው የሰው ልጆች ሁሉም ነው ብለዋል። ድሉ የሰብአዊነት እኩልነትን በደም ማተም ያረጋገጠ፣ በዚህ መንፈስ ውስጥ ላሉ የዓለም ሰዎች ሁሉ ድላችን ብለው ክብርና ድምቀት የሚሰጡት ነው። በዚህ መላው ኢትዮጵያውያን ስለ አድዋ ድል ቀደምቶቻችን በትውልድ ሁሉ ልንዘክራቸውና ልናመሰግናቸው ይገባል። በመሪዎቻችን ስብዕና ዙሪያ ክርክር ሊኖረን ይችል ይሆናል። አድዋን አንስተን ግን ዳግማዊ አጤ ምኒልክን አለማውሳት አይቻልንም። አጤውን መጥላት ይቻል ይሆናል። ያለ ምኒልክ ግን አድዋ የሚባል ድል የለም። የንጉሠ ነገሥቱ ምስል ከአድዋ ድል በዓል አከባበር ምስሎች ዝርዝር ፍቆ በቦታው ያልነበሩ አሁን በስልጣን ላይ ያሉ ግለሰቦችን ምስል መተካት ኢየሱስ ክርስቶስ በመጨረሻ ወራት በሰበሰባቸው ሐዋርያት ምስል ውስጥ የራስን ምስል በጌታችን ኢየሱስ ቦታ በአርትዖት የመተካት ያህል ነውር ነው። ወይንም ትንሣኤን ለማክበር በተሰቀለው ኢየሱስ ምስል ፈንታ የየራሳችንን ፎቶ የመደረት ያህል ኑፋቄ ነው ብለውታል። በዚህ ረገድ የማዝነውም የማፍረውም ይህን በሚያደርጉ ሰዎች አይደለም። ይልቁንም በአጤ ምኒልክ ፈንታ ምስላቸው የአድዋ ድል እንዳስገኘ ተቆጥሮ ሲታተም በዝምታ የተባበሩትን ጠቅላይ ሚኒስትር አብይ አህመድን ክፉኛ አዝኜባቸዋለሁ። እንዴት በሳቸው ደረጃ ያለ ሰው ነውሮችን በዝምታ ይተባበራል? ከበዓሉ አከባበር ጋር ተያይዞ በጸጥታ አካላት በኩል በዜጎች ላይ የሚፈጸመውን አፈና፣ ውርክቢያና እንግልትስ ለምን ማስቆም አቃታቸው? የአድዋ ድል በእስር ድብደባና እንግልት ማክበርስ በዓሉን የማክበር ትሩፋቱን አያሳጣውም ወይ? በዚህ መልኩ የሚከበር የድል ቀን ከባርነት በምን ይለያልም ብለዋል። ሌላው አነጋጋሪ መልእክት አቶ ብርሃነ መስቀል ያስተላለፉት ነው። የአብይ አህመድ አሊ አገዛዝ ከኢትዮጵያ አልፎ በአፍሪካና በመላው ዓለም እውቅናና ክብር ያገኘውን ታላቁን የአድዋ ድል በዓል በተገቢው ቦታና በሚገባው ደረጃ እንዳይከበር የከለከለ የመጀመሪያው ሆኖ በታሪክ ተመዝግቧል ብለውታል። እውነተኛ የሕዝብን ታሪክ በትርክትና ሁሉም ይገባኛል በሚለው ኦሮሙማ ቅዠት ለመተካት የሚሰራው ህገወጥ ድርጊት በአስቸኳይ ካልቆመ የንጹሐንን ቤት በላያቸው ላይ ማፍረስ፣ ሃይማኖትን ማዋረድ፣ ሰላማዊ ህዝብን በመርዝ ጭስ ማፈን፣ ህጻናትን የአውሬ ራት ማድረግ፣ ህዝብን ማስራብ፣ መግደልና ማፈናቀል ካልቆመ አገር መፍረሱ የማይቀር ነው ብለዋል በትዊተር ገጻቸው። በሌላ መልኩ የኢዜማው ምክትል ሊቀመንበር አርክቴክት ዮሐንስ መኮንን በኢትዮጵያ ስም ምለውና ተገዝተው ትልቅ ሀገር እንዲመሩ እድል ቢሰጣቸው ዙፋን በተቆናጠጡ ማግስት ትልቋን ሀገር ትንሽ ለማድረግ ሲውተረተሩ ህዝቡ አንቅሮ የተፋቸው ማፈሪያዎች እያልን ስናስታውሳቸው እንኖራለን ብለዋል በመልእክታቸው። ፖለቲከኛ አቶ ነአምን ዘለቀም በ127ኛው አድዋ ድል በዓል አከባበር ላይ የተስተዋለው ሁኔታ አዲሱ ትውልድ የአባቶቹን የአድዋን ድል ለማክበር በቅድሚያ ትውልዱ ራሱ ከጭቆና ነጻ ማስወጣት የግድ የሆነበት የታሪክ ጥፋት ላይ እንገኛለን ብለዋል። ነጻ ያልሆነ ትውልድ የድል በዓሉን ማክበር አይችልም። ከድል በፊት ነጻ መሆንና የነጻነት በዓል ማክበር የግድ ቅድሚያ ሆኗል። ነጻነት ነጻ አይደለም ብለዋል ባስተላለፉት መልእክት። ይህ በእንዲህ እንዳለ ሚኒሊክ ሲባል የሚያንቀጠቅጣቸው፣ መንፈሱ የሚያስፈራቸው ካሉ ፋሽስቶች መሆን አለባቸው ሲሉ ተናግረዋል ብፁዕ አቡነ ናትናኤል። ወደ ተጨማሪ መረጃዎች ስናልፍ የ127ኛው የአድዋ ድል በዓል በአጼ ምኒልክ አደባባይ ለማክበር የወጡ ነዋሪዎች በጸጥታ ኃይሎች በአስለቃሽ ጭስ ሲበተኑ በጊዮርጊስ ቤተ ክርስቲያን ውስጥም የነበረው ሃይማኖታዊ ስርዓት ሳይጠናቀቅ ተቋርጧል። በዓሉ በተለያዩ ዝግጅቶች መከበሩን የአገር ውስጥ መገናኛ ብዙኃን እየዘገቡ ቢሆንም ዋናው የበዓል ስነ ስርዓት በተካሄደበት በአዲስ አበባ ከዚህ ቀደም ያልታዩ ሁኔታዎች እንዳጋጠሙ ባለፉት ዓመታት በዓሉን ሲታደሙ የነበሩ ነዋሪዎች ተናግረዋል። ቀደም ባሉት ዓመታት የአድዋ ድል በዓል በዋናነት መሀል አዲስ አበባ ፒያሳ ውስጥ በሚገኘው በአጼ ምኒልክ አደባባይ በተለያዩ ዝግጅቶች በርካታ ሕዝብ ታድሞበት ይከበር ነበር። በዘንድሮ ክብረ በዓል ግን የጸጥታ ኃይሎች አስለቃሽ ጭስ በመተኮሳቸው ፕሮግራሙ መስተጓጎሉን በዓሉን በማድመቅና በመታደም የሚታወቀው አርቲስት ሚካኤል ሚሊዮን ለቢቢሲም ተናግረዋል። ከዚህ በፊት በነበሩ ዓመታት ከምኒልክ አደባባይ ወደ አድዋ ድልድይ ጉዞ ይደረግ እንደነበር የሚያስታውሰው ሚካኤል ዘንድሮ ሰው ወደዚያ እንዲጓዝ አልተፈለገም። ቀድሞም አደባባዩ ላይ ብዙ ሰው እንዲኖርም የፈለጉ አይመስልም። የአደባባዩ አምስቱን በሮች በመዘጋታቸው ወደ አደባባዩ ብዙ ሰው እንዲደርስ አልተደረገም። በስድስተኛው በር ብቻ ነበር የተከፈተው። አስለቃሽ ጭስ የተኮሱትም የአደባባዩን ፕሮግራም ቶሎ ለመበተን ይመስለኛል ብሏል። የ127ኛ የአድዋ ድል በዓል አንድነት፣ ጀግንነትና ጽናት በሚል መሪ ሀሳብ እንዲከበር ከተገለጸ በኋላ በአዲስ አበባ ውስጥ የተለያዩ ዝግጅቶች እንደሚካሄዱም ተገልጾ ነበር። ከዚህ መካከል እንደተለመደው በምኒልክ አደባባይ ስነ ስርዓት እንደሚኖር ቢጠበቅም ይህም ሳይሆን ቀርቷል። ከዚህ በፊት እንደሚሆነው ጠዋት ላይ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዚዳንት የሆኑት ሳህለወርቅ ዘውዴ በዳግማዊ ምኒልክ አደባባይ ተገኝተው መታሰቢያ ሐውልት ስር የአበባ ጉንጉን ያስቀመጡ ቢሆንም ከዚህ ያለፈ ትዕይንት በስፍራው አልነበረም። ለበርካታ ዓመታት የአድዋ በዓልን ከመገናኛ አካባቢ በመምጣት ሲያከብሩ እንደነበር የሚናገሩት አቶ ደረጀ ክብሩ የዛሬው ሁኔታ ግራ እንዳጋባቸው ለቢቢሲ ተናግረዋል። ትልቅ የበዓል ዝግጅት በመስቀል አደባባይ እንደሚካሄድ ባውቅም በምኒልክ አደባባይ የተለመደው ዝግጅት ይኖራል ብዬ ወደ ፒያሳ ባመራም ወደ አደባባዩ ማለፍ እንደማይቻል በፖሊሶች ተነግሮኝ ተመልሻለሁ ብለዋል። በተለመደው ሁኔታ የበዓሉ ስነ ስርዓት ይካሄዳል ብለው የመጡና በስፍራው ተሰብስበው በነበሩ ታዳሚዎች ላይ ፖሊስ አስለቃሽ ጭስ በመተኮስ ከስፍራው ሲያባር እንደነበርና የተደበደቡም እንዳሉ እማኝነታቸውን ገልጸዋል። በክብረ በዓሉ ላይ ሶስት ህጻናት ልጆቹን ይዞ የተገኘው አርቲስት ሚካኤልም አስለቃሽ ጭሱ የተተኮሰው በህጻናት ልጆች ላይ ነው ብሏል። ከ13 ዓመት በታች የሆኑ በርካታ ህጻናት በፕሮግራሙ ላይ ተገኝተው ነበር። እነርሱ ላይ እንዲህ የተደረገው ህጻናት አደባባይ የወጡት በሀገራቸው እንዲኮሩ እንጂ እንዲያፍሩ አልነበረም ሲል ወቅሰዋል። ቀደም ባሉት ዓመታት የአድዋ ድል በዓል በሚከበርበት ጊዜ ከተለያዩ የአዲስ አበባ ክፍሎች እንዲሁም ከከተማ ውጭ ያሉ ፈረሰኞች ጭምር በየአደባባዩ በመገኘት በስነ ስርዓቱ ላይ ይታደሙ ነበር። በአፄ ምኒልክ አደባባይ የተካሄደው 127ኛው የድል በዓል ግን ለአጭር ጊዜ የቆየና በርካታ ታዳሚዎች ወደ ቦታው እንዳይገቡ የተከለከሉበት እንዲሁም አስለቃሽ ጭስ የተለቀቀበትና አንዳንዶችም በቆመጥ የተመቱበት እንደነበር በስፍራው ያሉ የዓይን እማኞች ገልጸዋል። በዓሉን የተለያዩ ባህላዊና ኪነጥበባዊ ዝግጅቶች ለማቅረብ ተዘጋጅተው የነበሩ ስብስቦችም ወደ አደባባይ ለመግባት መከልከላቸውን አቶ ደረጀ ጠቅሰዋል። አርቲስት ሚካኤልም የተደረገው ከአድዋ ስሜትና ታሪክ ጋር የተጻረረ ነው ብሏል። ትልቅ ክብረ በዓል እንዲሆን አስበን የጀመርነው ዝግጅት ነው። በወቅቱ የነበረውን ትውፊት በሚያሳይ መልኩ የዛሬ 7 ዓመት ነው የጀመርነው። ሰዎች የአድዋን ታሪክ የሚካፈሉበት እንዲሆን ነበር ስንጥር የነበረው። የሚጎበኝ ትርኢት እንዲሆን ጥረት እናደርግ ነበር። ዘንድሮ በመከላከያ ሚኒስቴር ደረጃ መከበሩ ጥሩ ነው፣ ግን ይህ በዓል የህዝብ ነው፣ የመከላከያ ብቻ አይደለም። እዚህ አክብር አታክብር መባባል አልነበረበትም። በየዓመቱ የካቲት 23 የሚከበሩ የአድዋ ድል በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ከሚከበሩ የቅዱስ ጊዮርጊስ በዓል ጋር ተመሳሳይ ሲሆን በምኒልክ አደባባይ አቅራቢያ በሚገኝ የቅዱስ ጊዮርጊስ ቤተክርስቲያን ውስጥም አስለቃሽ ጭስ መለቀቁን በስፍራው የነበሩ እማኞች ተናግረዋል። ሰው ምኒልክ ዛሬም ንጉሥ ነው እያለ ያጨበጭብ ያፏጭ ነበር። እኛም ወደ ቤተክርስቲያኑ ስንመለስ አድማ በታኞች አስለቃሽ ጭስ ተኮሱ። ከዚያ በኋላ የሆነው መግለጽ አዳጋች ነው ብለዋል። የቤተ ክርስቲያኑ የፌስቡክ ገጽ እንዳሰፈረው ሃይማኖታዊ ስነ ስርዓት ከተፈጸመ በኋላ ክብረ በዓሉ እየተከናወነ ባለበት ወቅት ከመንግስት የጸጥታ ኃይሎች ወደ ቅጽረ ቤተ ክርስቲያኑ በተወረወረ አስለቃሽ ጭስ የበዓሉ ስነ ስርዓት ሳይጠናቀቅ ታቦታት ሕጉ ወደ መንበረ ክብራቸው ተመልሷል። በዚህም በርካታ ምዕመናን መጎዳታቸው ራሳቸውን ስተው ወደ ሆስፒታል እንደተወሰዱም ተነግረዋል። ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ 127ኛውን የአድዋ ድል በዓል አከባበሩን አስመልክቶ መግለጫ ሰጥቷል። በመንግስት ደረጃ የመዋቅራዊና ስርዓታዊ በሆነ መልኩ ታሪክ ለመበረዝ የተሄደበትን ርቀት ተመልክተናል። በዓሉ ለዘመናት ሲከበርበት ከነበረው ምኒልክ አደባባይ ከመቀየር አንስቶ የአድዋ ድል ዋና አምድ የሆኑ መሪዎችን በተለይም የመሪው የዳግማዊ አፄ ምኒልክን ለማሳነስና ለማኮሰስ የተደረገው የተቀናጀ መንግስታዊ የበዓል አዘገጃጀት ሂደት እጅግ አሳዛኝና በዚህ ዘመን ይደረጋል ተብሎ የማይታሰብ አሳፋሪ ድርጊት ሆኖ አግኝተነዋል ብሏል መግለጫው። በሌላ መልኩ በዕለቱ በመንግስት ደረጃ ቦታ በመቀያየር በዓሉን ለማክበር መሞከሩ ሳያንስ በዓሉን በታሪክ ሲከበር በነበረበት ዳግማዊ አጼ ምኒልክ አደባባይ ለማክበር በተሰበሰበው ሕዝብ ላይ የተፈጸመው ነውረኛ ድርጊት ከባንዳነት የማይተናነስ አጸያፊ ታሪክ እውነት ሆኖ ተመዝግቧል ብሏል። ከኢትዮጵያ አልፎ የጥቁር ሕዝብ ሁሉ የኩራት ምንጭ የሆነው የአድዋ ድል መታሰቢያ በዓል እንደ ወትሮ በምኒልክ አደባባይ ሕዝብ ተሰብስቦ እንዳያከብሩ በመንግስት የጸጥታ ኃይሎች አላስፈላጊ ኃይል የተቀላቀለበት እርምጃም ተወስዷል። ግብር ከፋይ ዜጎች የአድዋ ድል መታሰቢያ በዓልን በፈለጉበት ስፍራ እንዳያከብሩ የሚከለክላቸው ሕግ የለም። የመንግስት ድርሻ ዜጎች በሀሳብ ነጻነት እንዲያምኑ ማድረግና ምቹ ሁኔታ መፍጠር፣ ሰላምና ደህንነትን ማስከበር ነው ብለዋል። መንግስት በእጁ ያለው ሉዓላዊ ስልጣን ከዜጎች በውክልና ያገኘውና ግብር የሚሰበስብበት በመሆኑ የዜጎችን ሰላምና እንዲሁም ደህንነት የመጠበቅና ማስጠበቅ ግዴታ ያለበት ከመሆኑ በተጨማሪ ከህግ አግባብ ውጭ የትኛውንም አይነት አመለካከትና እምነት አስገድዶ በዜጎች ላይ መጫን እንደማይቻል ሊገነዘበው ይገባል ይላል። የአማራ ብሔራዊ ንቅናቄ የዛሬውን የአድዋ ድል መታሰቢያ በዓል አከባበር በተመለከተ ከህግና ስርዓት ውጭ ህዝብ በፈለገው ስፍራ እንደፈቀደው እንዳያከብር መንግስት የፈጠረውን እክል በጽኑ ያወግዛል። ከኢትዮጵያን አልፎ ለጥቁር ህዝብ ሁሉ መመኪያ የሆነ የአድዋ ድል መታሰቢያ በዚህ ደረጃ የውርደትና የመከፋት ስሜት በሚፈጥር ድባብ እንዲያልፍ ማድረጉም እጅግ አሳዛኝ ነው ብሏል። መንግስት ሆነ ብሎ ከሳምንት በፊት የጀመረው የአድዋ ድል መታሰቢያ በዓል የሚያደበዝዝ ሸፍጥ የወለደው የታሪክ ብረዛ ስራና ከፋፋይ የዘረኝነት ፖለቲካ የተነሳ በድምቀት በኩራትና አልበገር ባይነት ኢትዮጵያዊ ወኔ መከበር የነበረበት የአድዋ ድል መታሰቢያ በዓል በዚህ ሁኔታ በጭስ ቦምብና ዱላ የጸጥታ ኃይሎች ያለ ርኅራሄ ዜጎች ወደሚያጠቁበት ትራጀዲ መቀየሩ ጥልቅ መከፋትን ይፈጥራል። የመንግስት የጸጥታ ኃይሎች በየአደባባዩ የተገኘውን ዜጋ ላይ ፍጹም አላስፈላጊ የኃይል እርምጃ ከመውሰድ አልፈው በቤተ ክርስቲያን ውስጥ የጭስ ቦምብ በመወርወር በቅዳሴ ስነ ስርዓት ላይ በነበሩ ምዕመናንና ካህናት ላይ ከፍተኛ ጉዳት ማድረሳቸውም ተሰምተዋል። የዳግማዊ ምኒልክ መሰናዶ ትምህርት ቤት የፊዚክስ መምህር የነበረው የአብን አባል ሚሊዮን ወዳጄ ከመንግስት ጸጥታ አካላት በተተኮሰ ጥይት ተገድሏል ብለዋል። የአማራ ብሔራዊ ንቅናቄ ይህን ህገወጥ ድርጊትን በጽኑ ያወግዛል። ስለሆነም መንግስት የፈጸመውን ህገወጥ ድርጊት በማመን ህዝብን በይፋ ይቅርታ እንዲጠይቅና እንዲህ አይነት ህገወጥ ድርጊት በድጋሚ እንደማይከሰት ማረጋገጫ እንዲሰጥ እናሳስባለን። ይህ ህገወጥ ድርጊት እንዲፈጸም ትዕዛዝ የሰጡ ባለስልጣናትና የተሳተፉ የጸጥታ ኃይሎች ለተለይተው ለህግ እንዲቀርቡ እንጠይቃለን ይላል በመግለጫው። በዚህ አጋጣሚ መንግስት በተቀናጀ ሁኔታ ታሪክን በመበረዝና በማፈራረስ ከታሪኳ የተፋታች ሀገር ለመገንባት የሚያደርገውን ያልተቀደሰ ጉዞ እንዲያቆም እናሳስባለን ይላል አብን በመግለጫው። በዛሬው ዕለት በነጻነት በዓል ላይ በመገኘቱ ምክንያት የመንግስት የጸጥታ ኃይሎች በወሰዱ እርምጃ ውድ ህይወቱን በግፍ ለተነጠቀ ወንድማችን ጥልቅ ሐዘናችንን እንገልጻለን ብሏል አብን። በሌላ መልኩ ጋዜጠኛ መሳይ መኮንን ያስተላለፈው መልእክት ብዙዎችን ያነጋገረ በመሆኑ እሱንም እናቀርብላችኋለን። የአገዛዙ መልክ ሜካፑ እየለቀቀ አሁን ትክክለኛው ገጽታ እየታየ ነው። ዛሬ የሆነው ወዴት እንደሚወስድን ለመግለጽ ነብይ መሆን አይጠይቅም። በምኒልክ አደባባይ የአድዋ ድል እንዳይከበር መደረጉ ነገ ምን አይነት እርምጃ ሊወስድ ምልክት እያሳየ እንደሆነ በግሌ ገብቶኛል። ጊዮርጊስ አጠገብ የቆመውን የሚኒሊክ ሐውልት ማፍረስ በቀጣይ የምንመለከተው ነገር እንደሚሆን አልጠራጠርም። የሃጫሉ ሞት ጊዜ ታስቦ እንደነበረ አስታውሳለሁ። አዲስ አበባ ስሟን ቀይሮ ወደ ኦሮሚያ ክልል የመጠቅለል ሁኔታ ከጠረጴዛ ላይ የተቀመጠ ፋይል ሆኗል። ከወደ ጨፌ ኦሮሚያ ሀሳቡ ተነስቶ 4 ኪሎ ቆይቶ ትንሽ ታገሱ ብሎ እንዳዘገየው ሽው የምትል መረጃ ከጆሮዬ ከጠለቀች ሰነባብታለች። የኦሮሚያ ብልጽግና የኦነግን አጀንዳ አንድ በአንድ በማስፈጸም ላይ ይገኛል። ከእንግዲህ ሸኔ ሰው ማረድ አያስፈልገውም። ኦነግ ነፍጥ ተሸክሞ ጫካ ለጫካ መሮጥ ትርጉም የለውም። በኢትዮጵያ ስም የሚምልበት፣ በገቢር ኢትዮጵያ የሚገዝበት መንግስት እጃቸውን በቅደም ተከተል እያስፈጸመላቸው ነው። ኦነግ ሸኔ ብላችሁ በማጉሊያ መነጽር ሩቅ አትመልከቱ፣ ያርዳል ይጨፈጭፋል ብላችሁ ስትረግሙት ስትከሱት ከኖራችሁት ቡድን ላይ የጠነቆላችሁትን እጣት አንሱት። ኦነግ ሸኔ የጦስ ዶሮ ነው። ኢትዮጵያ ብርቱ አደጋ ላይ ናት። የተፈራው ነገር ድሆ ድሆ መጥቷል። የኢትዮጵያዊነት ካባ ለብሶ 4 ኪሎ የገባው አገዛዝ ቀስ በቀስ እያስታመመ የመገዝገዝ ስራውን አከናውኖ አሁን በአደባባይ ተግባራዊ ወደ ማድረግ ምዕራፍ በይፋ ገብቷል። ለጨዋታ ማሳመሪያና በድንዛዜ ውስጥ ላሉት አይነ ልቦናቸው በባዶ ትርክት ለተሸበቡት ወገኖች አሁን ኢትዮጵያ አትፈርስም ዲስኩር የተለቀቀላቸው ጥቂት ጊዜያት መቆየቱ አይቀርም። ኢትዮጵያን የማወላለቁ ስራ ከጓዳ ወደ ደጅ መውጣቱን የሚያሳዩ ተግባራት በየዕለቱ እየተበራከቱ መጥተዋል። መደባበቅ አያስፈልግም። በሀገር ጉዳይ መሽኮርመሙ ዋጋ እያስከፈለ ነው። ይህ ሟርተኝነት አይደለም ካስባለም እኔ ሟርተኛ ሁኜ ልቅር፣ ይህን ሳልተነፍስ ከምቀር ይላል መሳይ። በመቀጠልም ኢትዮጵያን ለማዳን ጊዜው አልረፈደም፣ በጣም ከባድ በሚሆን የማይቻል ግን አይደለም። ኢትዮጵያን ለማዳን ጊዜው አልረፈደም፣ በጣም ከባድ ቢሆንም የማይቻል ግን አይደለም። መቃብር የማሱላትን ወደ ጥልቁ መቃብር የከተተች ታምረኛ ሀገር ናት። አለቀላት ሲባል ብድግ ብላ የምትገዝፍ ድንቅ ሀገር ባለቤት ነን። አጎንብሰን ሊሆን ይችላል እንጂ አልተሰበርንም። መጀመሪያ በድንዛዜ ያሉ የቀሩ ወገኖች እንዲነቁ ማድረግ ቢቻል ጥሩ ነው። ካልሆነም ለውጥ ለማምጣት ጥቂት የቆረጡ በቂ ናቸው። እናስብ። ምን እየተደረገብን እንዳለ በጥልቅ እንመርምር። እየሆነብን ያለው ከፍርሃት ወጥተን እንፈትሽ። ኢትዮጵያ ስሟ ደስ ስለሚለን ስለምንወዳት አይደለም፣ ሕልውናችን ስለሆነች እንጂ ብሏል በመልእክቱ ጋዜጠኛ መሳይ መኮንን። በተጨማሪም የብልጽግና ተሿሚውና የብሮድካስት ሚዲያ ባለስልጣን ምክትል ኃላፊ የሆነው አቶ ናትናኤል ተስፋዬ ከሌሎች በተለየ መልኩ አድዋን አስመልክቶ መልእክት አስተላልፈዋል። አድዋ ላይ የተሸነፈው ጠላት መርዘኛ ትርክቱ ግን ዛሬም ኢትዮጵያን እያሰቃያት ነው ብሏል ናትናኤል። የቅኝ ግዛት አንዱ ስልት የአንድን ማህበረሰብ ምልክቶችን ማጥፋት፣ እጅግ የሚኮሰኩሰውና የሚከፋው ግን የገዛ ወገን በጠላት ስልት ራሱን ከውስጥ እየበላ ተከፋፍሎና ተዳክሞ ለመጥፋት የገዛ ታሪካዊ ምልክቶቹና የአንድነቶቹን ተምሳሌቶች እያራከሰና እያደበዘዘ መመልከቱ ነው። ማደብዘዝ ማራከስም አልበቃ ብሎ ይህ የትርክት መዛባትና መዘዙ የገባቸው የታሪክ ወይም የ historical figures ምልክትነት ፋይዳ የተረዱ ነጻነት ተጠብቆ የቆየበትን የድል በዓል የድሉ አውራ ንጉስ ሐውልት ስር ተሰብስበው በነጻነት ለማክበር ተቸግረው እንግልት ሲደርስባቸው መመልከት ያሳፍራል ይላል ናትናኤል ተስፋዬ። ቅኝ ገዢ ጠላት አድዋ ላይ ድል ቢደረግም የጠላት መርዘኛ ሀሳብ ግን ላለፉት 30 ዓመታት ስርዓት ተበጅቶለት የሀገራችንን ክብር በገዛ ወገኖቻችን ማዋረዱ ዛሬም ያበቃ አይመስልም። መሰረቱን እየናዱ አዲስ ሀገር መገንባት ለጊዜው ጉልበት ስላለ የሚመስል ነገር ሊሆን ይችላል። ግን ታሪክን የሚያስተምረን የጊዜ ጉዳይ እንጂ ፍጻሜው እንደማያምር ነው። የወረስነው ውስብስብ ችግር ላይ ሌላ መቋሰልና ጥላቻ እየጨመራችሁ አለያም ማንም እየተነሳ አዛዥና ናዛዥ ሆኖ በአንድነት የድል በዓል ገሚሱን ለማስደሰት ገሚሱን ሲያስለቅስ በዝምታ እያለፋችሁ አቀበቱን የበለጠ ባታከብዱብን መልካም ነው ይላል በመልእክቱ። አድዋ የተበታተንና የተዳከመ ሀገር ለዓመታት በትዕግስትና በብልሃት እያሰባሰበ ህብረቱን አጠናክሮ ከወራሪ ጠላት ራሱን እንዲከላከልና በቅኝ ገዢዎች ላይ ድልን እንዲቀዳጅ በታላቅ ጥበብ ሰራዊትን የመራ ንጉሥ መካድ ራስን የመካድ ያህል ነው። የድሉን መሪ መካድ የአድዋን ድል መካድ ነው ይላል ናትናኤል። አድዋ የኢትዮጵያዊነት ልክ፣ ሚኒልክ የመሪነት ጥግ፣ ፋሽስት አንገት ያስደፋ ኢትዮጵያንን የአይበገሬነት ተምሳሌት፣ አንገታችንን ቀና አድርገን ታላቅ ሀገር ለመገንባት እጅግ የገዘፈ እንዲህ ያለ ታሪክ ያለን ህዝብ ነን። በትውልድ ቅብብሎሽ ከሊቅ እስከ ደቂቅ፣ ከንጉሰ ነገስት እስከ ተራው ህዝብ ድረስ እያስተባበረ የዓላማ አንድነትና የመሪነት ጥበብ ያወረሰ ድንቅ የድል ታሪክ አድዋ። እኛ የነዛ ጀግና አይበገሬና ጥበበኛ ልጆች ነን ይላል ናትናኤል ተስፋዬ። ከዚሁ ጋር በተያያዘ 127ኛ የአድዋ ድል በዓል አስመልክቶ አድዋ ፓን አፍሪካ ፎረም በሚል ወጣቶችና ቢዝነስ ማዕከል ያደረገ የፓናል ውይይት በአዲስ አበባና በደቡብ አፍሪካ ኬፕታውን ከተማ ተካሂዷል። አፍሪካውያን ይህንን የተሰጠን የማንነት ድል መሰረት በማድረግ አፍሪካ ከድህነትና ከችግር ነጻ ልናወጣ ይገባል በሚል መድረኩ መዘጋጀቱንም ተገልጿል። አድዋ ፓን አፍሪካ ፎረም ዘንድሮ ለሁለተኛ ጊዜ የተዘጋጀ ሲሆን ባለፈው ዓመት ለአፍሪካ የሰሩ ብርቱ ሰዎች በሚል የኢትዮጵያ ፕሬዚደንት ሳህለወርቅ ዘውዴን ጨምሮ የተለያዩ አፍሪካውያን ባለሙያዎችን ሸልመዋል። ዘንድሮ በተመሳሳይ ሰዓት በተመሳሳይ መልኩ ደቡብ አፍሪካ ኬፕታውን አዲስ አበባ የሚከበረውን ይህ የአድዋ ፓን አፍሪካ ፎረም ወደፊት በመላው አፍሪካ ከተሞች በመዘዋወር የሚከበር እንደሚሆን አዘጋጆቹ መግለጻቸውን ዶይቼ ቬለ ዘግቦታል። በዚህ ውይይት መድረክ በአዲስ አበባ የሚገኙ የውጭ ዜጎች ዲፕሎማቶችን፣ የአፍሪካ ማህበረሰብና በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ተገኝተውበታል። አዘጋጁ አቶ ፍቅር ይሁን በላይ ለዶይቼ ቬለ እንደተናገሩት ዳግማዊ አፄ ምኒልክ ባደረጉት አስጨራሽ ተጋድሎ ነጻ የወጡት ኢትዮጵያን ብቻ ሳይሆን የጥቁር ሕዝቦችን ሁሉ ነው። ያን ጊዜ በተደረገ ተጋድሎ ከነጭ የበላይነትና ከቅኝ ግዛት ነጻ እንድንሆን አድርገውናል ብለዋል። ወደ ትግራይ ስናመራ በትግራይ ክልል የሚመሰረቱ ጊዜያዊ አስተዳደር ላይ በተጀመረው ህዝባዊ ውይይት ላይ የትግራይ ተቃዋሚ ፓርቲዎች ሳይሳተፉ መቅረታቸው አነጋጋሪ አድርገውታል። ህዝባዊ ውይይቱ የካቲት 22 የተጀመረ ሲሆን በጊዜያዊ አስተዳደር ምስረታ ኮሚቴው ላይ የገለልተኝነትና የአሳታፊነት ጥያቄ ያላቸው በክልሉ ያሉ ተቃዋሚ ፓርቲዎች በሂደቱ እንደማይሳተፉ አሳውቋል። የጊዜያዊ መንግስት ምስረታ አስተባባሪ ኮሚቴ ሊቀመንበር ሌተናል ጄኔራል ታደሰ ወረደ እንደተናገሩት በዚህ ውይይት ውክልና፣ የጊዜያዊ መንግስቱ ዓላማ፣ የስልጣን ክፍልና የኮሚቴው ስነ ምግባር ሰነድ ቀርቦ ይጸድቃል ብለዋል። በሚዋቀረው ጊዜያዊ አስተዳደር ውስጥ የሚኖር ውክልና በተመለከተ 30% ለህወሓት፣ 25% ለትግራይ ሰራዊት፣ 15% ለተቃዋሚ ፓርቲዎች እንደሚሰጥ ቢገለጽም በውይይቱ የትግራይ ተቃዋሚ የፖለቲካ ፓርቲዎች አልተገኙም። በውይይቱ አዳራሽ ለፓርቲዎች ተወካይ ተይዘው የነበሩ መቀመጫዎች ባዶ ሆኖ የሚያሳይ ምስልም በማህበራዊ ሚዲያዎች ላይ ወጥቷል። የትግራይ ጊዜያዊ መንግስት ምስረታ ለማካሄድ ያቋቋመውን ኮሚቴ እንደማይቀበሉት ከዚህ ቀደም ያስታወቁት ተቃዋሚዎች በአንድ ፓርቲ በህወሓት የተመረጡ ናቸው በማለት የሰላ ትችት ሲሰነዝሩበትም ቆይተዋል። ኮሚቴው የትግራይ ኃይሎች አዛዥ ሌተናል ጄኔራል ታደሰ ወረደና አቶ ሙሉ ወርቅ ኪዳነ ማርያምን ጨምሮ ዘጠኝ አባላት ያሉ ሲሆን ሶስት ከትግራይ ኃይሎች፣ ሶስት ከህወሓትና ሶስት ከሲቪክ ማህበራት የተውጣጡ መሆናቸው ተገልጿል። በዚህ ውይይት ላይ እንዲገኙ ጥሪ የተደረገላቸው የተናገሩት የብሔራዊ ባይቶ አባይ ትግራይ ባይቶና ፓርቲ ሊቀመንበር ዶክተር ጸጋዘአብ ካሱ ሂደቱ አቃፊና አሳታፊ አይደለም ብለዋል። ይሄ ኮሚቴ በሚመራው ሂደት ውስጥ መሳተፍ የአንድን ድርጅት ዓላማ ማስፈጸምና ማሳካት ነው ብለን እናምናለን። በሂደት ውስጥ ተሳትፎ የምናመጣው ለውጥ የለም። ምንም አይነት ምክረ ሀሳብ ለማቅረብ እድል አላገኘንም ብለዋል። ከዚህ ቀደም የምስረታ ኮሚቴው በአንድ ፓርቲ መቋቋሙን ገልጸው የፕሪቶሪያው የሰላም ስምምነት ሰነድን የተመለከተ አይደለም በማለትም ይተቻሉ። የሳልሳይ ወያኔ ትግራይ ህዝብ ግንኙነትና ሚዲያ ኃላፊ አቶ ክንፈ ሀዱሽ በበኩላቸው የምስረታ ኮሚቴው የአንድ ወገን በመሆኑ አካታችና አቃፊ እንዳልሆነም ይናገራሉ። ከዚህ ቀደምም ኮሚቴው የተመሰረተበት ሂደት ግልጽ አለመሆኑን ጥያቄ ቢያነሱም ኮሚቴው የቀረበውን ሀሳብ መስማት ዝግጁነት የለውም ይላሉ። ይህ ጥያቄ የተቃዋሚ ፖለቲካ ፓርቲዎች ብቻ ሳይሆን የትግራይ ምሁራን፣ ነጻ የሆኑ ሲቪክ ማህበራት፣ ተጽዕኖ ያላቸው ግለሰቦች ሳይቀሩ ኮሚቴው የሚያደርገውን ህጋዊነትና ተቀባይነት የሌለው ሂደት እንዲስተካከል በተደጋጋሚ ጥሪ ሲያቀርቡ ነበር ይላሉ አቶ ክንፈ። ህዝባዊ ውይይቱ በአንድ ድርጅት ነው የተዘጋጀው ብለው እንዲያምኑ የተናገሩት ዶክተር ጸጋዛብ የተቃዋሚ ፓርቲ ሀሳቦች ያልተካተተበት ሰነድ የሚጸድቅበት መድረክ ላይ ገብተው የሚመጣ ለውጥ እንደሌለ ተናግረዋል። የአንድ ወገን ያልተገባ የበላይነት ያለው ጊዜያዊ መንግስት ለህዝቡ የሚጠቅም አይደለም። ጊዜያዊ መንግስት ለመመስረት እና የበላይ ለመሆን እየተንቀሳቀሰ ያለ ፓርቲ እየሰራ ያለውን ስህተት እንዲያስተካክል ተጽዕኖ ማድረግ ይገባል ይላሉ። ህወሓት አቃፊና በእኩልነት ላይ የተመሰረተ ሂደት እንዲከተል ሁሉም ግፊት ማድረግ እንዳለበት አቶ ክንፈ ያስረዳሉ። ከዚህ ቀደም ሌተናል ጄኔራል ታደሰ ጊዜያዊ መንግስቱ ለመመስረት የሚያስችል የስራ ሂደት ከፖለቲካ ጣልቃ ገብነት ነጻ በሆነ ሁኔታ ለማካሄድ እንደተሞከረ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የፌዴራሉ መንግስትና የትግራይ ተደራዳሪ ቡድን አባላት ውይይት ላይ የበጀት ጉዳይ በተነሳበት ወቅት በቀዳሚነት የትግራይ ጊዜያዊ መንግስት ከተቋቋመ በኋላ እንደሚለቀቅ ተገልጾ ነበር። ከበጀትም ጋር በተያያዘ የጊዜያዊ መንግስት ምስረታ እንደ ቅድመ ሁኔታ መቀመጡንም የትግራይ ተደራዳሪ አቶ ጌታቸው ረዳ በቅርቡ አስታውቀው ነበር። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበር። ሰላም ቀን ይሁንላችሁ።